በተለያዩ የዓለም ሀገራት ከ3 ሚሊዮን የሚበልጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚኖሩ ይገመታል። ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ታዲያ በሀገራቸው ሁለንተናዊ የልማት፣ የሰላምና የዲሞክራሲ ስርዓት ግንባታ የነቃ ተሳትፎ እንዲያደርጉና የበኩላቸውን እንዲወጡ ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው ወቅት ባደረጉት ንግግር ጥሪ ማቅረባቸው ይታወሳል። ይህን ተከትሎም በቅርቡ በሰሜን አሜሪካ የተለያዩ ግዛቶች የውይይት መድረኮች ተዘጋጅተዋል። ይህ በሀገሪቱ ታሪክ ኢትዮጵያና ትውልደ ኢትዮጵያውያን በሀገር ቤት ያለውን የለውጥ ሂደት ላይ የጋራ መግባባት ለመፍጠር የሚያስችል መድረክ ጠቅላይ ሚኒስትር ዶክተር አብይ አህመድ ማድረጋቸው የመጀመሪያው መሪም ያደርጋቸዋል። ይህም ከአሁን በፊት ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ላይ ተፈጥረው የነበሩ የተዛቡ አመለካከቶች እንዲወገዱ ትልቅ ሚና ያለው ነው።
ዲያስፖራው ውጭ ሆኖ ሁሉ ጊዜ ይጮሃል፣ እዚህ ለመካፈል ይፈልጋል እና መንገድ አላገኝም ነበረ። ከባለስልጣኖች ጋር በደንብ አድርጎ መነጋገሪያ እድል አልነበረም። አሁን እሳቸው መጥተው የሀገሩ ሁናቴ ካስረዱ፣ በተለይ በኢንቨስትመንት በኩል እንዲሳተፍ ከረዱ፣ ካስረዱት ሰው በጣም ደስ ይለዋል ብዬ አምናለሁ።
ዲያስፖራው ከመንግስት የሚፈልገው ግልጽ ውይይት ነው። በተቃዋሚም የፖለቲካ አስተሳሰብ ልዩነትም ያላቸው ሊኖሩ ይችላሉ። ተፎካካሪ የምንላቸው በተለያየ መልኩ ልዩነቶች አሉ። ነገር ግን እነኚህን ልዩነቶች አንድ የሚያደርገን ደግሞ ሀገራዊ common agenda አለ። ድህነትን የማጥፋት፣ የዚችን ሀገር እድገት በጋራ ሆኖ ማፋጠን የሁሉም ኢትዮጵያዊ የ common agenda ነው። ስለዚህ በዚህ common agenda ላይ ግን ጠንከር ያለ ውይይትና ዲያስፖራውን ያሳተፈ እንደዚህ አሁን እንደምንሰማው አይነት መድረክ ተፈጥሮ ተመቻችቶም አያውቅም።
ጥሪው የወንድምነት፣ የአባትነት እና የህዝብ መሪነት ጥሪ ስለነበረ 99% እስከ 100% በጉጉት የሚጠበቅ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጀመሯቸው አዳዲስ አቀራረቦችና አስተሳሰቦች ኢትዮጵያውያኑና ትውልደ ኢትዮጵያውያኑን በአካል ተገኝተው ማነጋገራቸው ከሀገራቸው ጋር ያላቸው ትስስር ይበልጥ እንዲጨምርም ያግዛል።
ኢትዮጵያዊ ውጭ ይሄዳል እንጂ ኢትዮጵያዊነቱ አይጠፋም አሉ። ማንኛቸውም የኢትዮጵያ የውጭ ሀገር ፓስፖርት የሚኖረው ልቡ መንፈሱ እዚሁ ነው ያለው። ስለዚህ እዚህ ለመካፈል እድል ማግኘቱ በጣም ትልቅ ነገር ነው። ደግሞ ብዙም ነገር ለማድረግ ይቻላል። ምክንያቱም ውጭ ያለው ዲያስፖራ ሙያም አለው፣ አቅምም አለው። ከዛም በላይ ተቆርቋሪነት፣ ሀገር ወዳድነት ስላለው ባለው ለመሳተፍ ዝግጁ ነው።
አገር ውስጥ የምንኖር ዲያስፖራ፣ በውጭም የሚኖር ዲያስፖራ በሙሉ ልባችን በ100% እንደ ኢትዮጵያ የህዝብ መሪ ለለውጡ contribute ለማድረግ እሳቸው guide ባረጉን በኢንቨስትመንት፣ በባንክ፣ በ remittance and what a beautiful idea this በጣም humble የሆነ፣ በጣም ከአንድ መሪ የሚጠበቅ 1 ብር ለሀገር ሲያንሳት ነው። ለእናት ሀገር 1 ብር ያንሳታል።
በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በሀገሪቱ ብሔራዊ መግባባት ተፈጥሮ ሁሉም ለሀገሩ አንድነትና ብልጽግና በጋራ እንዲነሳ፣ ጥላቻና መከፋፈልን በማስወገድ በፍቅርና ይቅር ባይነት ሀገሪቱን ወደ ተሻለ ደረጃ ለማሸጋገር ያስችላልም።
ከንግግር ያለፈ ወደ ስራ ወርዶ እጅ ለእጅ ተያይዘን ወደ ተግባር ወደምንገባበት ሊያመጣ የሚችል መድረክ ተብሎ በትልቅ ተስፋ እየተጠበቀ ያለ
ከውይይቱ በኋላም የሚደረስባቸውን መግባባቶች ወደ ተግባር ለመቀየርና ውጤታማ ለማድረግ ራሱን የቻለ አሰራሮችና አደረጃጀት መፍጠር እንደሚገባም አሳስበዋል።